እኮ መገኛው እግዚአብሔር ነው፣ ምንም ጥያቄ የለውም። ግን ድንግል ማንን ወለደችው? ፈጣሪዋን ወለደችው ብለን እኮ ነው የምናስተምረው። ፈጣሪዋን ወለደችው ማለት የእሷ ጭምር አስገኟን ነው የወለደችው ማለታችን እኮ ነው። ግን ያ ዘመን የማይቆጠርለት ከዘላለም በፊት የነበረ በዚህ ጊዜ ነበረ ብለን የማንናገርለት ግን ዘመን ተቆጠረለት። ዘመን ለመቆጠሩ ግን እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ስለሆነ ዓመተ ምሕረት የምንቆጥረው አሁን 2000 ምናምን ዓመተ ምሕረት የምንለው ዘመናትን የከፈለው እኮ እሱ እኮ ነው። ዓመተ ዓለምን ዓመተ ፍዳና ዓመተ ምሕረት ብሎ የከፈለው እሱ ነው። ስለዚህ ለዚያ መናገር መሆኑን መረዳት እንጂ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንጂ ይላል። አሁን እዚህ ጋር እግዚአብሔር አብን ለማየታችን ከዚያ በፊት ስግው ቃል የእኛን ስጋ ያ ቃል የእኛን ስጋ ለብሶ የሰውን ስጋ ለብሶ የዳዊት ልጅ የአብርሃም ልጅ የተባለው የአዳም ልጅ የተባለው እርሱ ተረከው ማለት አብራራው፣ ገለጠው። አብን ያየ እኔን አየ አለ። በዮርዳኖስ የአብ ሥላሴ ቅድመ ዓለም የነበሩ ናቸው። ግን በዮርዳኖስ ላይ እሱ ሲጠመቅ እሱ በመወለዱ ሰው በመሆኑ የሚታየውን ስጋውን አየነው ማለት ቃልን በስጋ አየነው፣ ተገለጠ፣ ሰው ሆነ። እናም በአብ በደመና ሆኖ ዝንቱ ውእቱ ወልድየ የምወደው ልጅ እርሱ ነው ብሎ ድምፁን አሰማን። እንደገና በርግብ አምሳል መንፈስ ቅዱስ ወረደ። ሶስትነት ያልተገለጠው ያልተብራራው ሥላሴ ተብራራ፣ ተገለጠ። ሥላሴ እኮ የሚለውን ቃል እኮ አባቶቻችን ናቸው እኮ በሐዲስ ኪዳን እኮ ነው ይሄ ስም እኮ የመጣው አይደለም እንዴ? ስለዚህ ለዚህ ያንን ለማለት ሥላሴ የሚለው ትምህርት በተረዳ ነገር በተብራራ ነገር እርሱ ተረከው፣ አብራራው። ስለዚህ እመቤታችን ድንግል ማርያም ያ የተዳሰሰው ከኛ ጋር አብሮ የበላው የጠጣው ከማን ተገኝቶ ነው? ከድንግል ማርያም የእሷን ስጋ ነስቶ በዕድሜ ከእሷ በታች ሆነ። እንዲያውም ራሱን በዕድሜ ዘንእሶ ያብዮ እያለ ዮሐንስ ሴቶች ከወለዷቸው ዮሐንስን የሚበልጠው የለም አለ በማቴዎስ ወንጌል 11:11 ላይ። ግን ዘንእሶ ያብዮ አለ። ግን የሚያንሰው ይበልጠዋል አለ። ዘንእሶ የተባለው ወልድ ዋሂድ ነው። ከድንግል ማርያም የተወለደ በ6 ወር ስለሚያንሰው ከዮሐንስ መጥምቅ በ6 ወር ስለሚያንስ በዕድሜ ማን ይበልጠዋል? ዮሐንስ ይበልጠዋል። ማንን? ጌታን መድኃኒታችን ኢየሱስ ክርስቶስ ይበልጠዋል። ስለዚህ የሚያንሰው ተባለ። በዕድሜ ከዮሐንስ ያንሳል ተባለ። በዕድሜ ከእመቤታችን የሚያንስ ነው እሱ። በዕድሜ ከአብርሃም ያንሳል። በምን? በስግው ቃል ስጋ በመሆን ማለት ነው። በዘመናት አይደለም። በቀዳማዊነቱ ከአብ በተወለደበት አይደለም። ባህሪ ዘእም ባህሪ በተገኘበት አይደለም። ከአብ ባህሪ ዘእም ባህሪ አምላክ ዘእም አምላክ በምንለው አይደለም። ከድንግል ማርያም በነሳው የሰው ልጅ በመባል ስለሚበልጠው ዘንእሶ ተባለ። ስለዚህ ዮሐንስ ይበልጠዋል ሲባል እንዴት የአይሁድ ጥያቄ ነው። ይሄማ ከአብርሃም በፊት ነበርኩ ሲል እንዴት ይሄ 50 ዓመት የማይሞላው ጎረምሳ እንዴት ከአብርሃም በፊት ነበርኩ ይላል? የአይሁድ አይነት ጥያቄ ነው። አሁንም የሚጠየቀው እንደዚያ ነው። ክርስቶስ ከአብርሃም በፊት ነበርኩ ሲል ምን እያለ ነው? የነሳውም ስጋ በቅድመ ፍጥረት መቼም ሰው አንድ ጊዜ ነው የተፈጠረው። ከዚያ በኋላ የመባዛት ነው የሚሆነው። ተወለደ እንላለን እንጂ እኮ ተፈጠረ እኮ አንልም። ሰው ዛሬ እኔ ሚኪ መጋቤ ብሉይ ተወለዱ እንላለን እንጂ ዛሬ ሲወለዱ አይደለም የተፈጠሩት። ለተወለድንበት ባህሪ ለተፈጠርንበት ባህሪ መነሻው አዳም ነው። ስለዚህ እኛ እየተባዛን እየበዛን፣ ስለዚህ ድንግል ማርያም ጌታን ከሴት ተወለደ በመባል ዘመናት በመቆጠሩ ለማለት ፈልገው እንጂ ሥላሴን ያስገኘች እሷ ናት። እሷ ከሌለች ከዚህ ቀደም ሌላ መምህር እንደዚሁ ድንግል ማርያም ከሌለች ሥላሴ የሉም የሚል ሲጠቀስ ነበረ። እንዲያው በአጠቃላይ እንደዚህ ያሉት ነገሮች በእርግጥ ጥንቃቄ እንደሚፈልጉ እኔ ለሌሎች እዚህ ውስጥ ላላችሁም ብናደርገው ጥሩ ነው። Controversial የሚሆን ነገር ባይደረግ። እኔ ትናንትና ቤተክርስቲያን ምዕመናን ጠይቀውኛል ይህንን ቃል። ስለዚህ ለሙግትም ሆነ ርዕስ ስንመርጥ ከአስራው መጻሕፍት ላይ ብንጠቅስ ሰዎችን ኦርቶዶክሳዊ mind ላላቸው በጣም ይሄ ቀላል ነው። ግን የምናስተምረው ሌላ ቦታ ያሉትን የስህተት ሰዎችንም ጭምር ወደ ኦርቶዶክስ ለመጨመር ስለሆነ በጣም ጥንቃቄ ብናደርግ በእውነት በተረዳ ሁኔታ ሰዎችን የሚያርቅ ሳይሆን ሰዎችን የሚያቀርብ ነገር ብንናገር በጣም ጥሩ ነው ብዬ አስባለሁ።
ይህን ነው ማለት የምፈልገው። ቅድም ግን አንድ አስተያየት ላይ ሌላም እንደው misquote እንዳይደረግ ሰሙንም ስለፈለግኩ ነው። ቤተ ክርስቲያን በድንግል ማርያም ማኅፀን ውስጥ ነበረች የሚለው ራሱ ቤተ ክርስቲያን የምትባለዋ ማን ናት? ቤተ ክርስቲያን መቼ ልደት አላት? ለቤተ ክርስቲያን የልደት ቀን አላት። ቤተ ክርስቲያን የምትባለዋ የብሉይ ኪዳኗ መገናኛ ድንኳን ናት? የሶሎሞን ቤተ መቅደስ ነው? ምኩራብ ነው? ቤተ ክርስቲያን በክርስቶስ ያመኑ ምዕመናን ህብረት ናት፣ አንድነት ናት። በክርስቶስ ደም ከጎኑ የተወለደች ናት። በጥምቀት ያልተወለደ ጥምቀት በክርስቶስ ደም በፈሰሰው የነጻች የተቀደሰች አካሉ ሆና በደሙ በመለኮት ደም የተዋጀች ናት። ቤተክርስቲያን የምትባለው እሷ ናት። ስለዚህ ለቤተ ክርስቲያን መነሻዋ የተገኘ መገኛዋ የክርስቶስ ጎን ነው፣ ደሟ ነው፣ ደሙ ነው። ይቅርታ፣ የክርስቶስ ደም መለኮት የተዋህደው ደም ነው። በመለኮት ደም ነው የተቀደሰችው። በሩቅ ብእሲ ደም አይደለም የነጻችው የዳነችው። ሩቅ ብእሲ ብቻውን አያድንም። መለኮት በተዋህደው እኛ የምንቀበለው ስጋና ደም እንኳ መለኮት የተዋህደው ነፍስ የተለየው ነው። ስለዚህ የቤተ ክርስቲያን ምንጯ መገኛዋ ሔዋን ከአዳም ጎን እንደተገኘች፣ የሕያዋን ሁሉ እናት ሔዋን ከአዳም ጎን እንደተገኘች፣ የሕያዋን ሁሉ ህብረት አንድነት ቤተ ክርስቲያንም ከክርስቶስ ጎን የተገኘች ናት። ከጎኑ የተወለደች ናት እንጂ ቤተ ክርስቲያን ከክርስቶስ በፊት ቤተ ክርስቲያን የምትባል የለችም። ክርስቶስ እንኳ በተወለደ ጊዜ ሲያስተምር የነበረው በብሉይ ኪዳን ቤተ መቅደስ ነው። ግን እመቤታችን ድንግል ማርያምን አመናዊት ቤተ መቅደስ እንላታለን። ማይደረ መለኮት እንላታለን። እሱ በማኅፀኗ ስላደረ ቤተ ክርስቲያንም ማይደረ መለኮት እንላታለን። ሰላም ለኪ ቅድስት ቤተ ክርስቲያን ማይደረ መለኮት እንላታለን። ለእመቤታችን ስንሰጥ አካላዊ ቃልን ስለጸነሰች ስለወለደች፣ ለቤተ ክርስቲያን ስንሰጥ ከአካሉ ስለተወለደች ነው። ስለዚህ ቤተ ክርስቲያን የክርስቶስ አካል ስትሆን የቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ይህንን በጣም መረዳት መቻል አለብን። እንደ ልደት ደግሞ በዓለ ጴንጠቆስጤ በዓለ 50 የቤተ ክርስቲያን ልደት ይባላል። እሱ አጠቃላይ መውረድ ልደቷን እንናገራለን። ግን ቤተ ክርስቲያን በክርስቶስ ጎን የተወለደች ከክርስቶስ ጎን የተወለደች መሆኗን ጠንቅቀን መረዳት ማመን አለብን። የምዕመናን ህብረት ያመኑ ምዕመናን ህብረት ናት እንጂ ያላመኑ ምዕመናን ህብረት ቤተክርስቲያን አትባልም። ርቱዕ እምነት ያለን በክርስቶስ ላይ ባለን ቃል በተዋህዶ ሰው ሆነ በሚለው እዚያ በፊልጶስ ቂሳርያ ጌታ የሰው ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ አንተ ወልደ እግዚአብሔር ሕያው የሕያው እግዚአብሔር ልጅ ቅድመ ዓለም ያለ እናት የተወለድክ ከአባት የተወለድክ የሰው ልጅ ብሎ ስለጠየቀ ሰው የተባለው ከድንግል ማርያም ተወልዶ ስለሆነ የድንግል ማርያም ልጅ የእግዚአብሔር ልጅ ነህ ብሎ ወልደ እግዚአብሔር ሕያው ወልደ ማርያም ስግው በተዋህዶ ሰው ሆነ በሚለው ትምህርት ላይ እውነት ላይ የተመሰረተች ናት። በዚህ አለት ላይ ቤተክርስቲያንን መሰረታለሁ። የቤተክርስቲያን መሰረቷ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሚለው ትምህርት ነው። ስለዚህ ወልደ እግዚአብሔር ሰሙም ሊናገር የፈለገው የቤተ ክርስቲያን መሰረት ወልደ እግዚአብሔር ሕያው ወልደ ማርያም ስግው ማለት ስለሆነ ልክ አካላዊ ቃል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀን ሲጸነስ ድህነታችን የሚጀምረው እዚያ ላይ ስለሆነ በጽንሰቱ ጊዜ ጀምሮ እስከ መስቀል በሰራው ስራ ስለሆነ የዳነው ያንን ለመናገር እንደሆነ ነው ሰሙን የምንረዳው። በዚህ አይነት መንገድ መረዳት ነው እንጂ of course ቤተ ክርስቲያን በአምላክ ሕሊና ክርስቶስ ሰው ከመሆኑ በፊት ነበረች። ለእውቀቱ ለእግዚአብሔር እውቀት ለመናገር ከሆነ ልክ ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ከሐና ከመዋለዷ በፊት አዎ ያውቃት ነበር። ከማን እንደሚወለድ ያውቃል። ለእግዚአብሔር እውቀት አንከፍልለትም። ወደፊት የሚወለደውን ፍጥረት ቁጥሩን ጨምሮ ያውቀዋል። የሚድነውንም የሚኮነነውንም ያውቀዋል። ጣልቃ ገብቶ ግን እገሌ ይኮነናል፣ ይሄ እንደ ካልቪኒዝም አስተምሮ ያለውን አንልም። እኛ ግን የእግዚአብሔር እውቀት ስንናገር እመቤታችን ድንግል ማርያም ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር። ምንም ጥያቄ የለውም። ያልታሰበውን በአምላክ ልቦና ሳይታሰብ ዝም ብሎ surprise አይደረግም እግዚአብሔር። ቤተ ክርስቲያንም ይችን ቤተ ክርስቲያንን እንዲወልድ አስቦ ነው እግዚአብሔር አብ አንድ ልጁን ወደ ዓለም የላከው። ይቺ ቤተ ክርስቲያን እንድትወለድ ነው። ያ የብሉይ ኪዳን መርገም የነበረበት ዘመን እንዲጠናቀቅ ነው። ሰው እንዲድን ነው። በልጁ ደም እንዲድን ነው ልጁ የተላከው ወደዚህ። ስለዚህ ያላሰበውን አይደለም፣ በተስፋ ትንቢት አናግሮ ሱባኤ አስቆጥሮ ነው ሰው የሆነው። ድንገት አይደለም ቤተክርስቲያን የተወለደችው ለማለት ከሆነ ትክክል ነው። ከዛ በተረፈ ግን ለምሳሌ ቅድም መጋቤ ብሉይ ሲል ክርስቶስ ዘሀሎ ወይሄሉ እንላለን። ያለና ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ለምሳሌ እኮ አብርሃም እንትን ሙሴ እኮ የክርስቶስን ብድራቱን ትኩር ብሎ አይቷል ተብሎ እኮ ተጽፏል። ክርስቶስ የሚባል ስግው ቃል ነበረ በሙሴ ጊዜ? አልነበረም። ግን ያ መንፈሳዊ አለት የተባለው ክርስቶስ ነበረ ተብሎ ግን ተጽፏል። ምን ማለት ነው ይሄ? ምሳሌው አካሉ ግን ደግሞ ወደ በኋላ ፊቴን አሳየኝ ያለው ሙሴ በኋላ ፊቴን ታያለህ ብሎት ስለነበረ ያንን ነብይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጥፋ እንደተባለ ሕዝቡ ሁሉ ሊሰማው የሚገባው ክርስቶስ ዳግማዊ ሙሴ ተገልጦ አየነው። በደብረ ታቦር ሙሴ መጥቶ አየው። እና መጻሕፍትን በኦርቶዶክሳዊ mind ማለትም ደግሞ ጤነኛ negative thinking በሌለው ሁኔታ positively ብንረዳ ጥሩ ነው። ይህንን ይዛችሁ ብታስተምሩ ፕሮቴስታንቶች ጥሩ ነው። አለበለዚያ በሐሰተኛ ትርክት ላይ የተመሰረተ ትምህርት በመቃወም ላይ ተቃወማችሁ ሰውን በስተት ወሰዳችሁ። ከዛ በኋላ ምን ልታስተምሩት ነው? እዛም ጥያቄ ልትጠይቁት ነው። ሁሌ በጥያቄ እንዴት ይኖራል? ትክክል አይደለም ለማለት ነው። ምናልባት ከተሳሳትኩኝ መጋቤ ብሉይ የተሳሳትኩት ነገር ካለ እሳቸው ማቅናት ስለሚችሉ እውነት እኔ እሳቸው ሲመጡ በእውነት ቅድሚያ ሰጥተን እንዲናገሩ ብንፈቅድላቸው፣ እንዲያስተምሩ ብንፈቅድ፣ እኔ እባካችሁ እባካችሁ።